ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ይህ የሳተናው ሹክሹክታ ነው። የእርካብና መንበር መጽሐፍ አርታኢም አብይ አህመድን በቃኝ ብሎታል። የዚህ ማኒፌስቶ አርታኢም ዶክተር ዮናስ ዘውዴ ብልጽግና ባለጌ ነው ብሏል። እንዴት? ዲያቆን ዳንኤል ክብረት በአብይ አህመድ ተስፋ ቆርጦበታል። ብልጽግና ካድሬዎች ስለ ብልጽግና ብቻ እንዲያወሩ ትዕዛዝ አስተላልፏል። የብልጽግና ካድሬ የደብረ ብርሃኑ ጉባኤ ምንድን ነበር? ሳተናው በሹክሹክታው በስፋት ተመልክቶታል። አንድ ባለስልጣን በበሰበሰ መንግስት ውስጥ ኃላፊ መሆን ከበደኝ አለም። በሙስናና በትውልድ ጭፍጨፋ ውስጥ እጁን በነውር በተጨማለቀ መንግስት ውስጥ ኃላፊነት መሸከም የነውር ተጋሪነት በመሆኑም ከስልጣኔ ለቅቄያለሁ ብሏል። ይህንን ያለው የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ የነበረው ዶክተር ዮናስ ዘውዴ ነው። ዶክተር ዮናስ ዘውዴ ከኃላፊነት የስራ መልቀቂያ አስገብተዋል። ዶክተሩ ከስልጣን የሚለቀው ይሄ መንግስት በሙስና የተበሳበሰና ለነገ የማያስብ በመሆኑ ነው ብሏል። የዶክተር ዮናስ ዘውዴ መልቀቅ ብዙዎችን አስገርሟል። ዶክተር ዮናስ የጠቅላይ ሚኒስትር አብይ አህመድ ዋነኛ ጓደኛ ነው። በተመሳሳይ የወንጌላዊ ቤተክርስቲያን ከማገልገል እስከ ቤተ መንግስት የጋራ ማዕድ መቁረስ ድረስ የዘለቀ ግንኙነት ነበራቸው። የጠቅላይ ሚኒስትር በብዕር ስም ለወጣው አንድ መጽሐፍ አርቲም ዶክተር ዮናስ ዘውዴና ዶክተር ምህረት ደበበ ነበሩ። ዶክተር ምህረት ደበበ አሁን የአፍሪካ ሊደርሽፕ አካዳሚ ዳይሬክተር ነው። አብይ አህመድ በቤተ ክርስቲያን የሚግባባቸውን ሁሉ ሹሟል። አብይ አህመድ ወደ ስልጣን ከመምጣታቸው በፊት እርካብና መንበር የሚል መጽሐፍ ነበራቸው። ዲራአዝ በሚል የብዕር ስም የተዘጋጀው የአብይ አህመድ መጽሐፍ የዛሬ ማንነታቸውን ቁልጭ አድርጎ ያሳያል። አብይ አህመድ እርካብና መንበር የሚለውን መጽሐፋቸውን ዲራዝ የሚል የብዕር ስም የሰጡት ዲ ዲቦራም፣ ራ ራሄል በሚል የልጆቻቸው ስም ሲሆን አ አብይ ማለት ሲሆን ዝ ደግሞ ባለቤታቸውን ዝናሽ ለማለት ነው። የእርካብና መንበር አርታኢም ዶክተር ዮናስ ዘውዴ ከአብይ አህመድ ጋር ግንኙነታቸው መሻከር ከጀመረ በእርግጥ ቆይቷል። ዶክተር ዮናስ የጠቅላይ ሚኒስተሩም የፕሬስ ሴክሬታሪያት ኃላፊ የመሆን ህልም ነበሩ። ነገር ግን ጠቅላይ ሚኒስትር አብይ አህመድ ወደ ቤተ መንግስት ሳያስገቡም አዲስ አበባ ኮሚኒኬሽን ላይ ጣሉም። በዚህም ዶክተር ዮናስ ሳይከፋው አልቀረም። አብይ አህመድ ስልጣን ከመያዙ በፊት የሚያውቃቸውን ጓደኞቹን ይወዳል፣ በአንጻሩም ያምናል። እርካብና መንበር ሲዘጋጅ አብይ አህመድ እንዲያይለት የጠየቀው አንድ ሰው ፖለቲከኛውን ልደቱ አያሌውን ነበር። ልደቱ አያሌው አብይ አህመድ በወቅቱ የተወሰነ ሲንቀዠቀዥ ጊዜም አርትኦት አላየውለትም ብሏል። አብይ አህመድ በዚህም አልተከፋም። ስልጣን እንደያዘ ወዲያው ወደ አቶ ልደቱ ደውሎም ሚኒስተር ቦታ ላይ ልሾም እፈልጋለሁ ብሎታል። ልደቱ አያሌው ግን አልተስማማም ነበር። የብሔራዊ ደህንነት ኃላፊው አቶ ተመስገን ጥሩነህ ከኢትዮ ኤርትራ ጦርነት እስከ ኢንፎርሜሽን መረብ ደህንነት ድረስ አብሮ ሰርተዋል። አብይ አህመድ ጠቅላይ ሚኒስተር ሲሆን የደህንነት አማካሪ ያደረገው ተመስገን ጥሩነህን ነበር። ዶክተር ዮናስ ዘውዴም እንደ ሌሎቹ የአብይ አህመድ ጓደኞች ዳጎስ ያለ ስልጣን ቢጠብቅም ከቢሮ ኃላፊነት አልዘለለም። አዲስ አበባ ዩኒቨርሲቲ የፍልስፍና መምህር የሆነው ዶክተር ዮናስ ከካድሬነት ማስተማር ተሻለኝ ብሎም ስልጣን በቃኝ ማለቱን መርጧል። የአብይ አህመድ ሁነኛ ጓደኛም ክፉኛ እየሸሹ ነው። አቶ ለማ መገርሳ፣ አቶ ገዱ አንዳርጋቸው፣ ዶክተር ዮናስ ዘውዴ አብይ አህመድ ጠቅላይ ሚኒስተር እንዲሆን በብዙ የደከሙ ካድሬዎች ናቸው። በተለይ ዮናስ በቸርቹም አብይ አህመድ ጠቅላይ ሚኒስተር እንዲሆን እንዲጸለይ አድርጎ ነበር። የፕሮቴስታንት ነቢያት፣ ሐዋርያት፣ ፓስተሮች የአራት ኪሎን ወንበር እንዲጨብጡት አራት ኪሎ ከተጨበጠች በኋላ ህዝቡ እንዲቀበለው አንዳንድ ውሳኔዎችን በነቢያት ትንቢት እንዲፈጸም የዶክተር ዘውዴ አስተዋጽኦ ቀላል አልነበረም። የእርካብና መንበር አርታይ ዶክተር ዮናስ ከአብይ አህመድ ጋር ተኳርፉም ስልጣኑን ለቋል። እርካብና መንበር መጽሐፍ አብዝቶ ማጭበርበርን ይመክራል። ይህ ማጭበርበር በመጽሐፉ አርታይም በዶክተር ዮናስ ዘውዴ ላይም ደርሶበታል። መጽሐፉ መሪ ስትሆን ህዝብ የሚፈልገውን እየተናገርክ አንተ የምትፈልገውን ትሰራለህ ይላል። አብይ አህመድ ህዝቡ የሚፈልገውን እየተናገረ ብዙዎች አጨብጭበውለታል። የሚሰራው ግን ህዝብ የሚፈልገውን ሳይሆን ራሱ የፈለገውን ብቻ ነው። ሌላ መጽሐፉ የሚያነሳው የምትጠራጠረውንና በክፋት የሚያስብህን ሰው አትራቀውም፣ የበለጠ ቅረበው ይላል። ከዚያም የሚፈልገውን ሁሉ ስጠውና በአንተ ውስጥ ከበባ ውስጥ አስገባው። ከዛ በኋላ ካልተመቸህ ወደ ገደል ለመክተት ምቹ ሁኔታ ታገኛለህ። አንተም በሬ ሆይ ገደሉን ሳይሆን ሳሩን ብለህ ትተርትበታለህ። እርካብና መንበር መጽሐፍ ልክ እንደ ማካቬሊ መጽሐፍ ፖለቲካ በጭካኔና በማጭበርበር የሚሰራ እንደሆነ ያትታል። በሮማዊው ማኪያቬሊ የተጻፈው ልዑሉ የሚለው መጽሐፍ ጠላትህን ቀን ስታገኝ አጥፋም፣ ያለፈውን ጊዜ ተች፣ ህዝብ የሚፈልገውን ተናገር፣ ደካማ መሪዎችን ሰብስበ አንተ የተሻልክ ምሰል ይላል። የአብይ አህመድ ማካሄድ እንደዚህ ነው። መጽሐፉም ይህንን ሐሳብ ይደግፋል። አብይ አህመድ በዙሪያው የሰበሰባቸው መሪዎች መሰረታዊ የአቅም ውስንነት ያለባቸው፣ አሜን አሜን የሚሉ፣ ተረት የሚያወሩ፣ መተቸትና መቃወም ኃጢአት የሚመስላቸው ናቸው። ይህም አብይ አህመድን ብቸኛ ንጉስ እንዲሆን ያደርገዋል። ጠቅላይ ሚኒስትር አብይ አህመድ ምክር፣ ትችት ፈጽሞ አይቀበልም። ከፖለቲከኛ ምክር ይልቅ የፓስተሮች ትንቢት ይመቸዋል። ከሰሞኑ የአማራ ብልጽግና ካድሬዎች በደብረ ብርሃን ከሸዋ ህዝብ ጋር መክረው ነበር። የሸዋ ህዝብ ይህንን የጠቅላይ ሚኒስተሩን ሰነፍ ወዳጅነት አጋልጧል። የአማራ ክልል ርዕሰ መስተዳድር ባለበት በተደረገው ስብሰባም ብልጽግና የሰነፎች ዋሻ ሆኗል፣ የተሻሉት ተባረዋል የሚል ጥያቄ ተነስቷል። የነ ዮሐንስ ቧያለው፣ የነ ጸጋ አራጌም፣ የነ ጀኔራል ተፈራ ማሞም፣ የነ ላቀ አያሌው መገፋትን በጥብቅ አንስተዋል። የሸዋ ተሰብሳቢዎች ከአትክልትና ከሰው ማን ይበልጣል የሚል ጥያቄ የሚያነሱ ሲሆን ብልጽግና ከሰው አትክልትን ያስበለጠም ጸረ ሰው መንግስት ነውም ብለዋል። በሌላ በኩል ኦነግና ህወሓት እየደረጁም፣ በተለይ ኦነግ ግብር እያስከፈለም የአማራን ህዝብ እየጨፈጨፈም በሸዋ ላይ ቀጥታ ጥቃት እየፈጸመ እናንተ የምትዘምቱት ወደ ፋኖ ነው፣ ጨፍጫፊ ኦነግ ወይስ ፋኖ የሚል መስቀለኛ ጥያቄ ተነስቷል። ከትንታኔ ይልቅ ትንቢት፣ ከትችት ይልቅ ውዳሴም፣ ራስን ከመገምገም ይልቅ ችግርን ማሻገር የብልጽግና ባህሪ ነው። የሸዋ ህዝብ ብልጽግና ህዝብ የሚፈልገውን ተናግሮ ካልሆነም ህዝብ የሚፈልገውን ሰርቶ አያውቅምም ብለዋል። እርግጥ ነው የብልጽግና ዋና አለቃ አብይ አህመድ አስረን አናጣራም አጣርተን እናስራለን ብሎ ነበር። ንግግሩን ህዝብ ወዶለታል። አብይ አህመድ ግን ያደረገም እሱ የሚፈልገውን ነው። ማፈን፣ ማሰር፣ መፈረጅ፣ ማገት፣ መሰወር የብልጽግና ስራ ሆነም። በርካብና መንበር ህዝብ የሚፈልገውን እየተናገርክ አንተ የምትፈልገውን ስራ ማለት ይሄ ነው። እርካብና መንበር ለጠላት የሚፈልገውን እየሰጠ ሸለቆ ሲደርስ ትከዳዋለህ ይላል። አሁን የህወሓትና የመንግስት ድርድር የሚመራው በደመቀ መኮንን ነው። ወልቃይት ለህወሓት ሊሰጥ ይችላል። በዚህ ወቅት አብይ ደመቀን ከበባ ውስጥ አስገብቶም ወደ ገደሉ ይጥለዋል። ወልቃይትን የሰጠ ደመቀ ነው፣ እኔ ምን ላድርግ ይልና የአማራ ብልጽግናን ከራሱ ህዝብ ጦር ያስከፍትበታል። የአማራ ብልጽግናን እያዳከመም ህወሓትን ያስደስታል። በህወሓት መደሰት አሜሪካ ትስቃለች፣ የአብይ ወንበርም ይጸናል። ይህንን አካሄድ የተመለከተው ዶክተር ዮናስ ዘውዴም ስልጣን በቃኝ ሲል ዲያቆን ዳንኤል ክብረት ግን ዝም ብሏል። ዲያቆን ዳንኤል ክብረት ከቤተ መንግስቱ ተረት ተናጋሪዎች መካከል አንዱ ነው። ዶክተር ዮናስ፣ ዲያቆን ዳንኤል ክብረት፣ ዶክተር ምህረት ደበበ አነቃቂ ንግግር በመናገር ህዝቡን በተረት በማጥመድ አብይ የሚፈልገው እንዲሰራ የተመደቡ የብልጽግና ወንጌል አገልጋዮች ናቸው። በነገራችን ላይ ዲያቆን ዳንኤል ክብረትም ከአብይ ለመነጠል ሐሳብ አለው። በዳንኤል ተቃውሞ በርትቶበታል። የሚሰራው ስራ ማመኔታ አጥቶበታል። ነገር ግን አብይ አህመድ የሚፈልጋቸው ሰዎች ስልጣን እንዳይለቁ ሸምጋይ ቡድን አቋቁሟል። ፕሬዚዳንት ሳህለወርቅ ዘውዴም ስልጣን በቃኝ ቢሉም በአብይ አህመድ ሸምጋይነት ከስልጣናቸው እንዳይለቁ ሆነዋል። ዶክተር ዮናስም ሸምጋይ ተልኮ ስልጣን አልለቀቅም። ስለ ዮናስ ስልጣን መልቀቅ የሚናፈሱት የግብፅ ተለላኪ ናቸው ሊባልም ይችላል። ቤተ ክርስቲያንን ለመያዝ ዲያቆን ዳንኤል ክብረትን መጠቀሚያ ያደረገው አብይ አህመድ አሁን ግራ መጋባት ውስጥ ገብቷል። የሚናገረው አልቆበታል። አብይን በሚናገረው ሳይሆን በሚሰራው መመዘን እንደሚገባ ህዝቡ አምኗል። እናም አሁን አብይ አንድ ትዕዛዝ አውርዷል። ከዚህ ሳምንት ጀምሮ ሚኒስተሮች፣ ቢሮ ኃላፊዎች፣ የብልጽግና ተከፋይ አክቲቪስቶች እንደየዘርፋቸው ለኢትዮጵያ ህዝብ ስለ ብልጽግና እንዲያስረዱ ተወስኖባቸዋል። የመንግስት ሚዲያዎችም ወረፋ ወጥቶባቸዋል።
ስለ አማራ ጭፍጨፋ ስለ ኦነግና ህወሓት እንዳይወራ ትዕዛዝ የተላለፈ ሲሆን ብልጽግናን የሚተቹ የግብፅ ተላላኪዎች ናቸው እንዲባልም ምክረ ሀሳብ ቀርቧል። ብልጽግና ከዓለም ገናና ፓርቲ ስለሆነም አባይን ስለገደበ ምዕራባውያን በዲፕሎማሲ ስላንበረከከም ግብፅ ቀንታበታለች። እናም ግብፅ የሀገር ውስጥ ባንዳዎችን ተጠቅማም ብልጽግናን እንዲተች እያደረገች ነው የሚል ፖለቲካዊ እውነታ ለመፍጠር ብልጽግና እየተጋጋጠ ነው። ያም ሆነ ይህ ግን ብልጽግናም በተናገረው ሳይሆን በተደረገው ህዝብ ያምናል። የተጨፈጨፈ፣ የተራበም፣ በሙስና የተዘረፈ፣ በኑሮ ውድነት እየተሰቃየም ህዝብ በየትኛውም የአንደበት ማደናገሪያ አይታለልም። ሰው የሚያግትና የሚሰውር፣ በአንድ በተዘጋ ክስ አራት ጊዜ የሚከስ፣ ፍርድ ቤት የወሰነውን ፖሊስ የሚያስርበት፣ ሰው እንደ ሽፍታ የሚታገድበት ስርዓት ራሱን በንግግር ሊሸፍንበት የሚችልበትን እድል አጥቷል። ብልጽግና ከኢትዮጵያ ግዛት 30% ለታጣቂዎች ሙሉ በሙሉ አስረክቧል። በኦሮሚያ፣ በጋምቤላና በቤንሻንጉል ብልጽግና የሚያስተዳድራቸው አካባቢዎች ብዙ ናቸው። ብልጽግና ከትግራይ ክልል ሙሉ በሙሉ ተነቅሏል። በአማራ ክልል ወደ 2 ሚሊዮን ህዝብ በብልጽግና ሳይሆን በህወሓት ስር ሆኗል። አድርቃይ፣ ማይጠብሪ፣ አበርገሌም፣ ጻግባጅ ወዘተ በህወሓት ስር ያሉ የአማራ ክልል ወረዳዎች ናቸው። ይህ ሁሉ ባለበት ብልጽግና ከዚህ በኋላ ህዝብ የሚፈልገውን ተናግሮ ማሳመን አይቻለውም። ህወሓትን በማማት ብቻም ብልጽግና የተሻለ ሆኖ መታየትም አይቻለውም። በወለጋ አማራን የጨፈጨፈ ህወሓት ነው ቢልም ብልጽግና አይታመንም። ብልጽግና ህወሓትን ማስፈራሪያ አድርጎም 4 ዓመት መርቶባታል። አሁን ተባኖበታል። እርካብና መንበር አገልግሎቱን ጨርሷል። የእርካብና መንበር አርታይ እንኳን ብልጽግና ባለጌ ነው ብሏል። እርካብና መንበር በአብይ አህመድ የተጻፈ መጽሐፍ ይሁን እንጂ የብልጽግና ዶሴ ለመሆኑ ጥርጥር የለውም። ዶክተር ዮናስ የአዲስ አበባ ተመራጭ በነበረበት ወቅት ካለሻማ ሚዛን አይሰራም፣ ሰዓትም አይቆጥርም ሲል የኢዜማ ሚዛንን የአብንን ሰዓትን አጣጥሎ ነበር። ዛሬ ራሱ የብልጽግና አምፖል የሚረጨው ጨለማን እንጂ ብርሃንን አይደለም ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።